አዲስ አበባ ከለውጡ ወዲህ ባካሄደቻቸው የልማት ስራዎች በተለይም በገበታ ለሸገር መርሃ ግብር በተከናወኑ ስኬታማ ለውጦች ለበርካታ ሀገራት ተምሳሌት የሚያደርጋት ለውጥ አስመዝግባለች። ለውጦቹ መዲናዋን የቱሪስቶችን ቀልብ የሚስቡ እንደ እንጦጦ ፓርክና የአድዋ ድል መታሰቢያ ያሉ ተቋማት ባለቤት እንድትሆን ማስቻላቸውን የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሀፍታይ ገብረ እግዚአብሔር ተናግረዋል።
የምታውቋቸው ከነ ሀላላ ኬላ ጀምሮ ትልልቅ ስራዎችን ተሰርተው ለሀገራችን ቱሪዝም እድገት፣ ለሀገራችን የቱሪዝም መነቃቃት ሰፋፊ ስራዎችን ሲሰሩ ቆይቷል። በከተማ ደረጃ ደግሞ ገበታ ለሸገር በሚል የከተማችን ዓይን ማረፊያ የሆኑ ቀልብ የሚገዙ ትልልቅ ስራዎችን ተሰርተዋል። አሁን ከቆምንበት ከመስቀል አደባባይ ታሪካዊ ስፍራ ጀምሮ እስከ እንጦጦ ተራራ ያሉ የተሰሩ በርካታ መሰረተ ልማቶችን ማሰብ ማስታወስ ያስፈልጋል። ከተማችን የአድዋ ድል መታሰቢያ ሙዚየምን ገንብቶ ለተገልጋይ ክፍት ካደረጉ በኋላ ዓለም አቀፍ የኮንፈረንስ ቱሪዝም ማዕከልነቷን በተግባር እያረጋገጠች እየመጣች ያለች ከተማ ሆናለች።
ከተማዋ ያሳካችው የኮሪደር ልማት በአፍሪካም በዓለምም የመቻልና የመለወጥ ጥረታችንን ያሳየ ነው ብለዋል አቶ ሀፍታይ።
ኮሪደር ልማት በአምስቱም የቀድሞ የመጀመሪያ ዙር ኮሪደር ልማት ያመጡት የገጽታ ግንባታ በአፍሪካ ደረጃ በዓለም ደረጃ የመቻል፣ የመለወጥ፣ የመስራት አቅማችንን በተግባር ያሳየንበት፣ የከተማችንን ገጽታ እጅግ በአማረ መልኩ ከፍ ብሎ እንዲታይ ያደረግንበት እንደሆነ ሁላችንም የምናውቀው ጉዳይ ነው። በተለይ በእነዚህ የኮሪደር ልማቶቻችን የማህበረሰቡ በጋራ እንዲወያይ፣ በጋራ እንዲነጋገር፣ common የሆኑ shared የሆኑ memories እንዲያሳልፍ፣ ልጆች የተለያዩ የመዝናኛ ስፍራዎች እንዲኖሩ፣ በጤና ደረጃም walk የሚያደርግባቸው የሚንቀሳቀስባቸውን ስፍራዎች የብስክሌት መስመሮችንም በማዘጋጀት የተለያዩ ለህብረተሰቡ ጠቃሚ የሆኑ ሰው ተኮር ስራዎችንም ጎን ለጎን ሲሰሩ ቆይተዋል።
በመዲናዋ የቱሪስት መዳረሻዎችን ለማስጎብኘት በይፋ ስራ የጀመረው ሀበሻ ቱርና የአርት ጋለሪ ባለቤትና ዋና ስራ አስኪያጅ አቶ በድሩ ሙዘይን የከተማዋ የጉብኝት መርሃ ግብሩ አዲስና ነባር የቱሪስት አስጎብኚዎችን ያነቃቃል፣ የከተማዋንም ልማትና የየጊዜውን እድገት ያስተዋውቃል ብለዋል።
ይህ የ city tour ፕሮግራም ለሀገራችን ብሎም ለከተማችን ከሚሰጠው ጠቀሜታ መካከል አንደኛ የከተማችንን እና የሀገራችንን ገጽታ በመገንባት አዲስንና ነባር ቱሪስቶች ያነቃቃል። ሁለተኛ የተሰሩ የልማት ስራዎችን ጥቅሞች በማጉላት ብዥታን ያጠራል። ሶስተኛ የኢኮኖሚ ጠቀሜታ ይኖረዋል። አራተኛ የከተማ ጉብኝትን ያዘምናል። አምስተኛ የከተማችንን ውበት በተጨባጭ ለሀገር ውስጥና ለውጭ ሀገር ቱሪስቶች ያሳያል። በሂደቱም የኮሪደር ልማቱን፣ ፓርኮችንና መዝናኛ ማዕከላትን፣ ቤተ መንግስቶችን፣ የተለያዩ አዳዲስና ዘመናዊ ተቋማትን እንዲሁም ነባር የቱሪስት መዳረሻዎች ይዳስሳሉ።
በአዲስ አበባ ያሉ የመስህብ ጸጋዎችን ማስጎብኘት የጀመረው አዲስ ሲቲ ቱር በሳምንት ለ3 ቀናት አርብ፣ ቅዳሜና እሁድ እንደዚሁም በምሽት ደግሞ ከ12 ሰዓት እስከ ምሽቱ 3 ሰዓት ድረስ ሳምንቱ ሙሉ ለሀገር ውስጥም ሆነ ለውጭ ቱሪስቶች የማስጎብኘት አገልግሎት እንደሚሰጥ ከድርጅቱ ያገኘነው መረጃ ያሳያል።